የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ለሀገር ባለውለታ ነች። በሕገ ልቦና፣ በሕገ ወንጌል፣ በሕገ ኦሪትና በሕገ ወንጌል በእነዚህ በሶስቱ ጊዜያት ሁሉ እግዚአብሔርን ከማምለክ ያልተለየች ቅድስት ሀገር ነች። የራሷ ዶግማ፣ የራሷ ቀኖና፣ የራሷ ስርዓት፣ የራሷ ባህል፣ የራሷ ትውፊት አላት። እቺ ቅድስት ቤተክርስቲያን ማለት ነው። ቅድስት ቤተክርስቲያናችን ሀብቷ ብዙ ነው። ለሀገር ኢትዮጵያን ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብ ፈጽሞ ለደቂቃ አይቻልም። ምክንያቱም ብራና ዳምጣ፣ ቀለም በጥብጣ፣ ፊደል ቀርጻ ትውልዱን ያስተማረች፣ ጠላት ቢመጣ አድዋ ድረስ በማርያም ስም ህዝቡን ቀስቅሳ፣ ታቦት ይዛ ዘምታ ህዝቡን ነፃ ያወጣች፣ ለዛሬ ማንነታችን ትናንት ትልቁን ዋጋ የከፈለችው ቅድስት ቤተ ክርስቲያናችን ናት። ስለዚህ ቅዱስ ጊዮርጊስ የሀገር መከላከያ ሰራዊታችን ነው። ታቦታችን፣ መስቀላችን፣ ጸሎታችን ኢትዮጵያን ጠብቋት እስከ ዛሬ የኖረ ነው። ስለዚህ አሁንም እቺ ቤተ ክርስቲያን አሁን ኢትዮጵያን ስታስቢ ያለ ኦርቶዶክስ አታስቢ፣ ላሊበላን ስታስቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንብረት ነው። እነዛ ውቅር አብያተ ክርስቲያናት አስገራሚ ነገሮች ናቸው። ይምርሃነ ክርስቶስ ውሃ ላይ የተሰራ ገዳም ነው። ይሄ ከዓለም አስገራሚ ነገር አንዱ ነው። የቤተ ክርስቲያን ነው። መርሃ ቤቴ ውስጥ ሚዳ አቡነ መልከ ጼዴቅ ገዳም ብትሄጂ ሰው ይቀበራል፣ ምስጥ ግን አይበላውም። ለጻድቁ የተሰጠ የቃል ኪዳን ቦታ ነው። 100 ዓመት ሲሞላቸው እየወጡ ቆመው ቆመው በሕይወት ያሉ ነው የሚመስሉ። ይሄ ተአምር ከአእምሮ በላይ የሆነው የቤተ ክርስቲያኒቷ መገለጫ ሀብቴ የምትለው ነው። አቡነ አሮን ገዳም ብትሄጂ ጣራው ክፍት ነው፣ ዝናብ ይዘንባል። ነገር ግን ዝናቡ ጠብ አይልም። ከአእምሮ በላይ የሆነ ተአምር ነው። ደብረ ሲና መርቆሪዎስ ብትሄጂ ስዕሉ የሚዘል አስገራሚ ነገር ነው። የታቦተ ጽዮን ባለቤት ነን። ግራሃም ሃንኮክ 10 ዓመት የፈጀ ጥናቱ ላይ ማተሙና ምልክቱ ብሎ ኢትዮጵያ ቅድስት ሀገር ዛፍን መደበቅ ስትፈልግ በጫካዎች መሀል ደብቀው የሚለውን ብሂል ኢትዮጵያውያን ተጠቅመውበታል። ስለዚህ ብሎ ምልክት ኢትዮጵያ እንዳለ የጠቆመበት፣ ጽላተ ሙሴ በረሃውን ያቋረጠች፣ በወርቅ ጽላት የተለበጠች፣ እግዚአብሔር በጣቱ የጻፈባት፣ የዮርዳኖስን ባህር የከፈለች፣ ሕዝቡን ለነጻነት ያበቃች ጽላተ ሙሴ ያለችባት ቅድስት ሀገር ኢትዮጵያ ነች። የክርስቶስ ቀኝ እጁ ያረፈበት፣ ግማደ መስቀሉ ያለበት ቅድስት ሀገር ኢትዮጵያ ነች። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያ ስትይ እነዚህን ነገሮች ነጥለሽ ካወጣሽ ባዶ ትሆናለች ማለት ነው። ስለዚህ ይሄኛውም ትውልድ አባቶቻችን የታሪክ ረሀብተኛ እንዳንሆን ጠብቀው ያቆዩትን እኛም ደግሞ ለመጪው ትውልድ ጠብቀን የማስረከብ ግዴታ አለብን። ሀገራችንን፣ ባህላችንን፣ ትውፊታችንን፣ ስርዓታችንን እኛ የምንገለጥበትን ኢትዮጵያን ከኦርቶዶክስ፣ ኦርቶዶክስን ከኢትዮጵያ ጋር አድርገን።